በመቀጠል ሙአሊፉ ምን ይላሉ? ሙድ የሚለውን ሲያብራሩ وهو رطل وثلث بالعراقي، وهو رطل وثلث بالعراقي። رطل بكسر الراء አንዳንድ ጊዜ بفتحها ይባላል፣ ሪጥልም ይባላል፣ ረጥልም ይባላል። ይህ የሐጅም ወይም ደግሞ volume በአማርኛ ምንድን ነው? መጠን። የሆነ አንድ ቃል ነበር ምን ይዘትም ይባላል። ቅጽ ላላ የመጽሐፍ ነው የምትለው የሆነ አንድ ቃል ነበር የሆነ የድሮ አማርኛ ሳይንስ ኪታብ ላይ ያለ መጽሐፍ ምን አይዋ ምድገት አይደል? أحسنت። ስንት ታውቃላችሁ? على كل حال ያው ከዚህኛው አረብኛው ይቀላል መሰለኝ። ታርጋ ቁጥር 31955 መስኮቱ አልተዘጋም። طيب ሪጥል ማለት የ volume መለኪያ አይደለም ብያቸዋለሁ። የምን መለኪያ ነው? የክብደት መለኪያ ነው። ይግባባል። ብዙ ሰዎች የ volume መለኪያ ይመስላቸዋል፣ ወይም ደግሞ የምድገት ነው የተባለው የእሱ መለኪያ ይመስላቸዋል። እንደዛ አይደለም። ሪጥል የክብደት መለኪያ ነው። طيب ሙድ ደግሞ የክብደት መለኪያ ነው ነው አይደለም። የምን መለኪያ ነው? የሐጅም አይደለም እንዴ? የመጠን መለኪያ ነው። እንደዚህ ስፋቱንና አጠቃላይ ይዘቱን የሚለካበት ወይም volume የሚለካበት ነገር ነው አይደለም? ስለዚህ እንዴት ሁለቱም በዚህ መልኩ መግለጽ ይቻላል? ይህ እንግዲህ ብዙ ዑለማዎች ከድሮ ጀምሮ ነገርን ለማቅረብ ብለው የተጠቀሙበት ስልት ነው እና በብዛት volume ን ወይም ደግሞ ከይልን በተመለከተ በወዝን ወይም ደግሞ በክብደት አንዳንዴ ስለዛ የሚናገሩት የተገደበ የሆነ ውስጡ የሚጨመር ነገር አስበው ነው። ወኢላ አንድ ሳህን ወይም ደግሞ የሆነ ሳዕ እንበለው ከዛም ውጭ ያለ እቃ ውስጥ የሚጨመረው ነገር በተለያየ ቁጥር ክብደቱም ይለያያል። አይደለም ነው አይደለም? ይለያያል። ولذلك قيل والوزن في المكيل لا يضطرد إذ كل صنف ثقله منفرد። ሁለቱም ይለያያሉ። طيب ስለዚህ ምን አስበው ነው የሆነ የተገደበ ነገር በብዛት የሚጠቅስ የሚፈለገው ጥሩ የሆነ ቡር ነው፣ ስንዴ ማለት ነው። በስንዴ ነው የሚለኩት። ብዙ ዑለማዎች እንደሚጠቅሱት በስንዴ ፋንታ ምስር ቢገባም እንዲሁ ተመሳሳይ ክብደት ነው የሚኖረው ይላል። ሐጅማቸው ውስጡ ያለው ቀዳዳ ቦታ ቢለያይ ራሱ ግን እንደአጋጣሚ ሁለቱ ተመሳሳይ የሆነ ክብደት ይኖራቸዋል ማለት ነው። እና ይህ ነገር እንደሚለካው ነገር ውስጡ ያለው ክብደት ወይም density እንደሚባለው ነገር ይለያያል ማለት ነው። طيب ይህ ሙድን በጥሩ ስንዴ ስንለካው ክብደቱ ምን ይሆናል አሉ? رطل وثلث وثلث ማለት ነው። ያኒ አንድ ሪጥልና አንድ ሪጥል ምንድን ነው? ቅድም ምን አልኳችሁ? ምን መለኪያ ነው? ክብደት መለኪያ ነው። ልብ በሉ። ይህንን ለማወቅ ያህል ሊትር ላይ መስላችሁ ብዙ ሰው ሊትር ይመስላል። ሊትር أصلا حجم መለኪያ ነው። በሱ ቢገለጽ እንዲያውም ጥሩ ነበር። ኢንሻአላህ ጠቅስላችኋለሁ። ሪጥል ብዙ ዑለማዎች እንደሚጠቅሱት በዲርሃም ሲለካ፣ ምክንያቱም የድሮ ጊዜ መለኪያዎች ዲናርና ዲርሃም ናቸው። ብዙ ጊዜ ወዝናቸው ትንሽ ቢለያይ እንኳን ተቀራራቢ ነው፣ በብዛት አይለያይም። ሁሌም ያንን ይዘት ይዞ የሚቀጥል ነገር ነው። ዲናር ከወርቅ የተሰራ ሳንቲም ነው። ዲርሃም ደግሞ ከብር የተሰራ ሳንቲም ነው እንደሚታወቀው። እና በዲርሃም ሲጠቅሱት አንድ ሪጥል ዒራቂ፣ በሌላ አገላለጽ በግዳዲ ሊባል ይችላል። ያው ነው፣ ሁለቱ አንድ ናቸው። ምክንያቱም ዲመሽቅና የመሳሰሉትን አንዳንድ ጊዜ ደግሞ ምስል የሚጠየቀሳል። ግን በዋናነት የሚታወቁት የሪጥል አይነቶች ሁለት አይነት ናቸው። ሪጥል በግዳዲ ወይም በሌላ አገላለጽ ዒራቂ ማለት ነው። ሁለተኛው ደግሞ ሻሚ ወይም በሌላ አገላለጽ ዲመሽቂ ማለት ነው። ሁለቱም አንድ ናቸው። የታወቀው በተለይ ደግሞ ፉቃሃዎች ሪጥል ብለው ዒራቂ ይሁን ዲመሽቂ ይሁን ሳይጠቅሱ ካለፉ የሚፈለግበት አስሉ ምንድን ነው? ዒራቂ ነው። አስሉ እሱ ነው ማለት ነው። ተግባባን? እዚህ ላይ ይበልጥ ለማብራራት ነው የጠቀሱት። እና ይህ በዲርሃም ክብደቱን ሲለኩት ድሮ ምን ያህል ነው አሉ? 128 4/7 ዲርሃም ነው አሉ። 128 ድርሃሞች ከመጣ በኋላ አንዱን ድርሃም ቆርጠህ 4/7ኛውን ብቻ ትጨምርበት ይህን ያህል ይመዝናል ማለት ነው። በተሻለና በቀላል አነጋገር 90 مثقالا፣ 90 مثقالا ማለት 90 ዲናር ማለት ነው። ምክንያቱም አንድ مثقال አንድ ዲናር ነው። ስለዚህ 90 ዲናር ማለት ነው።
አንድ ዲናር በአሁን ዘመን ያህል እንደሚመዝን ማወቅ ከፈለጋችሁ 4.5 ግራም ነው። አፍወን 4.25 4.25 ግራም ነው። አራት ከሩብ ማለት ነው። طيب አንድ ዲርሃም ደግሞ ወደ 3 ግራም ይጠጋል። ብዙዎቹ እንደሚሉት 2.975 ያህል ነው። በጣም ተጠግቷል ወደ 3 ማለት ነው። በግራም እንደዚህ ነው። አይኩላል ይሄ ብዙ ነው። አንድ ርጥል የሚባለው ግን በክብደት ለምሳሌ አንድ ሙድ የሆነውን ሙድ የሚባለው እንግዲህ በመሰረቱ እቃ ነው። እኛ በእጅ አንድ እፍኝ እንላለን እንጂ ያ እቃ አንድ እፍኝ ያህል ስለሆነ ነው። ግባባን? ያኛው እቃ ውስጥ ጥሩ ስንዴ ብንጨምርበት ይሄን ያህል ይመዝናል ማለታቸው ነው። ይሄን ያህል ይመዝናል ማለታቸው እንጂ ሙድ እና ሳዕ በመሰረቱ የክብደት መለኪያዎች አይደሉም። ልክ እንደ ሊትር ነው። በሊትር ቢገለጹ የተሻለ ነበር የሚሆነው ማለት ነው። ከዚህ አንጻር ብዙ ጥናት ተካሂዶ በዚህ ላይ የተለያዩ አመለካከቶች ዛሬ ይስተናገዳሉ። የተሻለው አቋም والله أعلم አንድ ሳዕ ከሞላ ጎደል ወደ 2.5 ሊትር ይጠጋል። በሊትር አስቡት። ትልቁ የምትጠጡት የሚገዛው ውሃ ምንድነው? 2 ሊትር ነው አይደለም? ባለ 2 ሊትር። ከሱ እንግዲህ ምን ያህል ጨምርበታል ማለት ነው? ሁለት ብርጭቆ ውሃ እንደመጨመር ነው። ሁለት የውሃ መጠጫ ብርጭቆ ውሃ ግማሽ ሊትር አካባቢ ማለት ነው። እንደዛ ማለት ነው። ይህን ያህል የሚይዝ ዕቃ ማለት ነው ባጭሩ አንድ ሳዕ ነው። ይህን ደግሞ ለአራት ስታካፍለው ምን ይሰጣል? አንድ ሙድ ምን ያህል እንደሚሰጥ ማለት ነው፣ ምን ያህል እንደሚይዝ ማለት ነው። على كل حال ይሄ እንትኑን ለማወቅ ነው። እዚህ ላይ ሙአሊፉ رطل وثلث ብለው የጠቀሱት قول الجمهور ነው። አብዛኞቹ ዑለማዎች የመረጡት አቋም ነው እንጂ ሐነፊያዎች በዚህ ላይ የተለየ አቋም አላቸው። ነገር ግን የእነሱ ትልቅ ዓሊም የሆነው አቡ ዩሱፍ رحمه الله የታወቀ ታላቅ ዓሊም እና የአቡ ሐኒፋ ቅርብ ተማሪ ነው። እሱ ወደ መዲና መጥቶ ከአልኢማም ማሊክ ጋራ በተገናኘበት አጋጣሚ በዚህ ርዕስ ላይ ተከራክረው አልኢማም ማሊክ ይህን አስመልክቶ የሙሃጅሮችና የአንሳር ልጆችና የነሱ ወራሾቻቸው እርስ በርስ ሲወራረሱ የነበረውን ነገር እንዲያመጡ አድርገው ከረሱል ሰለላሁ ዐለይሂ ወሰለም የተወረሰ መሆኑን አሳይተውታል። የዛኔ አቋሙን ቀይርና ወደ ጅምሁሮቹ ተመለሰ። ወኢላ እነሱ ሁለት ሪጥል ነው የሚሉት። አንዱ ሙድ ትልቅ ነው እነሱ ጋር ሁለት ሪጥል ነው ማለት ነው። ተግባባን? الصاع أربع من الأمداد خمس وثلث الرطل بالبغداد والمد حفنة اليدين ويفي رطبا وثلثا عند غير الحنفي وإذ رأى في طيبة المعمول به قاضي أولي الرأي انتهى عن مذهبه. ገብቷችኋል? መዲና ውስጥ ሲሰራበት የነበረውን ሲያይ ጊዜ انتهى عن مذهبه ወደ ማሊክ ቀውል ተመለሰ ማለት ነው። የጅምሁሮችን ሙዋፊቅ አደረገ ማለት ነው። ይሄ በግልጽ አልበይሀቂ ወገይሩሁ የዘገቡት ነው። አቡ ዩሱፍ እንደዚህ መጥተው ከእሳቸው ጋር ተናግሮ አቋም መቀየሩ ማለት ነው። የጅምሁሮች ቀውል ሙአሊፉ እንደጠቀሱት ትክክለኛ መሆኑን ከሚያሳዩት መረጃዎች መካከል እንደምታውቁት في حديث كعب بن عجرة في حديث فدية الأذى ጸጉሩን በመላጨቱ ረሱል ሰለላሁ ዐለይሂ ወሰለም ይሄን ያህል አብላ ያሉበት ሐዲስ ላይ ማለት ነው። ስድስት ምስኪንን በጠቀሱበት አንድ ዘገባ ላይ لكل مسكين نصف صاع ብለዋል አይደለም እንዴ? ሌላ ቦታ ላይ ደግሞ በጥቅሉ ስድስት ምስኪን የሚገባቸውን ሲጠቅሱ ምን አሉ? الفرق ጠቀሱለት። ዓረቅ አይደለም፣ ዓረቅ ትናንት የጠቀስነው ሌላ ርዕስ ፈረቅ። አንድ ፈረቅ ደግሞ ስንት ነው? ثلاثة أصع ممتاز፣ 3 ሳዕ ነው። ተግባባን አይደለም? طيب ምን ማለት ነው? ዑለማዎች ተቅሪበን ሁሉም የሚስማሙበት አንድ ነገር አለ። 3 ሳዕ የተባለ ይሄ አንድ ፈረቅ ማለት ነው። በሪጥል ሲለካ ስንት ነው አሉ? 16 ሪጥል ነው አሉ። 16 ለሶስት እናካፍል ስንት እናገኛለን? 5 1/3። ተግባባን? 5 1/3፣ አንዱ ሳዕ 5 1/3 ከሆነ አንዱ ሙድም ልክ ሙአሊፍ እንደጠቀሱት 1 1/3 ይሆናል ማለት ነው። ሲካፈል ለአራት ስታካፍሉት እንደዛ ይመጣል ማለት ነው። ግልጽ ነው አይደለም? ይሄ ሂሳቡን ስንሰራው ትክክል አብዛኞቹ ዑለማዎች የመረጡት አቋም ትክክለኛ መሆኑን የሚያረጋግጥ ይሆናል ማለት ነው። وفي حديث فدية الأذى اتفق ثلاثة الآسع مع قدر الفرق وقدره بالرطل 16 وصح ما قرره أهل الأثر እንደተባለው ማለት ነው። طيب በመቀጠል ምን አሉ ሙአሊፉ? والمريض والمسافر سفرا طويلا يفطران ويقضيان። በሽተኛና ረጅም ጉዞ ተጓዥ የሆነ ሰው ጾሙን ማፍጠር ይፈቀድለታል ማለት ነው። ኢፍጥራን የሚለው ሁክሙ ያው እንደሚፈቀድለት ለማሳየት ነው እንጂ ግዴታ አይደለም። በተለይ መዝሀብ ሻፊዒ ዘንድ ምን እንደሆነ ኢንሻአላህ እናየዋለን። ወየቅዲያን ቀዳ ማውጣት አለባቸው። ከዚህ የተለየ ምንም ግዴታ የለባቸው፣ ኢጥዓም የለባቸው بالاتفاق ማለት ነው። ተግባባን? طيب ከመጀመሪያውን ጀምሮ አልመሪድ በሽተኛ የሆነ ሰው ቅድም እንዳልነው በሽታው ሙሉ ለሙሉ አብሮት የሚቆይና ተስፋ የማይጣልበት ከሆነ ይህ ሰው ግዴታ ለሚያፈጥርበት ቀን ምስኪን ማብላት ነው። በሚያፈጥርበት ቀን ልክ ምስኪን ማብላት ነው አይደለም። ግን ከዚህ ውጭ ተስፋ የሚጣልበት ከሆነ ይህ በሽታ ጾምን ለመተው ለጊዜው ፈቃድ ይሆናል ማለት ነው። አላህ በቁርአኑ በግልጽ ይህንን አስፍሯልና ምን ብሏል? فمن كان منكم مريضا أو على سفر فعدة من أيام أخر፣ ሌላ ጊዜ ቀዳ ያወጣል ማለት ነው። ግዴታው ይሄ ብቻ ነው። እዚህ ርዕስ ላይ የሚነሱ የተወሰኑ ነጥቦች አሉ። አንደኛ ምን አይነት በሽታ ሲሆን ነው ጾምን ለመፍታት ፈቃድ የሚያስገኘው? ትንሽ በሽታ ጾሙ ላይ ምንም አይነት ተጽዕኖ የማታሳድር ትንሽዬ በሽታ ብትሆን ለማፍጠር በቂ ነው። ነገር ግን ይህን አቋም የያዙ የተወሰኑ ታቢዒዎች ነበሩ። كما روي عن ابن سيرين والحسن وغيرهم ምን አሉ? እጅህን እንኳን ጣትህን ቢያምህ ችግር የለም ታፈጥራለህ። ምክንያቱም በጥቅሉ አላህ Subhanahu Wa Ta'ala فمن كان منكم مريضا ብሏል። ግልጽ አይደለም? በሽተኛ የሆነ ሰው ያፍጥር ብሏል። ስለዚህ በሽተኛ ከሆንክ እንዳታፈጥር የሚከለክል ነገር የለም ያሉ አሉ። አብዛኛዎቹ ዑለማዎች ግን ይህንን አይቀበሉም። وهو الراجح يعني قول الجمهور። ምክንያቱም አንድ ነገር ያው በጥቅሉ በዚህ መልኩ ሲገለጽ ከምን አንጻር እንደተገለጸ አገባቡን አይተን ማወቅ ይጠበቅብናል። እሱም በዚህ መልኩ ማፍጠር ይፈቀድለታል ሲባል ጾሙ ተጽዕኖ ስለሚያሳድርበት ነው። ስለዚህ ምንድነው መመዘኛው ወይም ضابጡ? ብዙዎች እንደሚሉት መሸቃ የሚያስከትል ከሆነ፣ አንዳንድ ፉቃሃዎች ምን ሻፊዒያ እንደሚሉት ህመም የሚቀጥልበት ከሆነ፣ ህመም የሚያስገኝበት ከሆነ ማለት ነው። አላ ኩሊ ሐል የተሻለው አገላለጽ ከዚህ ሁሉ አንዳንዶች እንደገለጹት ወይ በሽታውን የሚያቆይበት ወይ ደግሞ የሚያብስበት ከሆነ ነው። ሁለቱ ይለያያሉ። በሽታውን የሚያቆይበት ሲባል ህመሙ ላይጨምር ይችላል፣ ነገር ግን የሚድንበትን ጊዜ ሊያቆይበት ይችላል። ባባ የሚያብስበት ሲባል ደግሞ ራሱ ህመሙ ሊጨምር ይችላል፣ ወይም የበሽታው አይነት ህመም ራሱ ያኒ የሚሰማን ፔን ወይም ህመም የሚባለው ነገር ባይኖር ራሱ ነገሩን ሊያገረሽና እንዲያገረሽና እንዲባባስ ሊያደርገው ይችላል። በሁለቱም መልኩ ሁለቱ ከተሰጋ የማፍጠር መብት አለው ማለት ነው። እንደዚሁም ገና ሳያመው ራሱ ጾም እንደሚያሳምመው ከታወቀ ያኒ የሆነ በሽታ ይኖርበታል ለምሳሌ እና ወይም ደግሞ የሆነ ችግር ይኖርበታል ለጊዜው፣ ይህ ሰው በዚህ ችግሩ ላይ እያለ ምንም በሽታ አይንጸባረቅበትም፣ ግን ከጾመ ያመዋል። ከጾመ ነው የሚያመው ወደፊት ማለት ነው። አሁን እያመመው አይደለም። ይሄኛው ልክ እንደዚህ ሁክም ይሰጠዋል ማለት ነው። እንደዚህ ውስጥ ሊገቡ ከሚችሉ ነገሮች መካከል ደግሞ የግድ መድኃኒት መውሰድ ያለባቸው ሰዎች ይኖራሉ። ለጊዜው ቢሆን በተከታታይ ሁሌ መውሰድ ያለባቸው ከሆነ የቅድሞቹ الشيخ الكبير والعجوز የሚለው ውስጥ ይገባሉ ማለት ነው። ለጊዜው መውሰድ ያለባቸው ከሆነ እንደዚሁ መሪድ የሚለው ውስጥ ይገባሉ። ምክንያቱም ይህን መድኃኒት ካልወሰዱ በሽታው ይነሳባቸዋል ወይ ደግሞ ያማቸዋል። አሁን ግን ግልጽ በሽታ እየተንጸባረቀባቸው አይደለም። ቢሆንም ግን በቀኑ ክፍለ ጊዜ መድኃኒት የግድ መውሰድ አለባቸው ይባላል። ይሄ በቂ ዑዝር ነው፣ ልክ በሽታ እንደማለት ነው በተዘዋዋሪ። ስለዚህ እነዚህም የማፍጠር መብት አላቸው ማለት ነው። طيب በሽተኛ የሆነ ሰው አትጾም እየተባለ ቢጾም ጾም ይበላሻል? አይበላሽም አይደል? طيب ግን ለራሱ ተብሎ ነው አትጾም የሚባለው። ወንጀለኛ ሲሆን መበላሸት አለመበላሸት ራሱን የቻለ ነገር ነው፣ حكم وضعي ነው። ግን ወደ حكم ተክሊፊ ስንመጣ ጾሙን በመጾሙ የተነሳ ወንጀለኛ ይሆናል። ይሄ ሁለት አይነት ነው አሉ ዑለማዎች። አንዳንዱ በመጾሙ የተነሳ በጣም የሚቸገር ከሆነ ይህ ሰው መጾሙ ይጠላለታል፣ ግን ወንጀለኛ አይሆንም። በመጾሙ የተነሳ ግን ራሱን ለከባድ ጉዳት ያኔ መቸገር ብቻ ሳይሆን ለከባድ ጉዳት የሚያጋልጥ ከሆነ የዚህ ሰው ጾም ክልክል ነው፣ መብላት ግዴታው ነው። ምክንያቱም ራስን መጉዳት ክልክል ነውና ማለት ነው። አላህ ደግሞ ይህን ነገር ፈቅዷል። በሌላ ደግሞ እይታ ስንመለከት ይህ ሰው አላህ ይህንን ማፍጠርን እንደፈቀደለት እያወቀ በእንዲህ አይነት ችግር ላይ ራሱን መጫኑና በዚህ መልኩ ለጥፋት ራሱን ማጋለጡ የአላህን ሩኽሳ ወይም የእሱን ፈቃድ አለመቀበሉን ያሳያል ማለት ነው። በዚህ የተነሳ ይህ ክልክል ይሆናል። ልክ ብዙ ዑለማዎች አንድ ሰው የሚበላው ነገር ካጣ እና ያገኘው ነገር መይታ ወይም የሞተ በክት ከሆነ ወይ የተከለከለ የምግብ አይነት ከሆነ ራሱን ከሞት ለማዳን ይህንን መብላት ግዴታው ነው ይላል። ይቻላል ብቻ ሳይሆን ግዴታ ነው። ቁርአን ላይ ታዲያ ግዴታው አይደለም የሚለው እንዳትሉ፣ ምክንያቱም ግዴታው አይደለም የሚል ነገር የለም። ይፈቀዳል ስትባል ከግዴታነት ጋር አይጋጭም አይደለም። ልክ ሐጅ ላይ አላህ ሱብሓነሁ ወተዓላ ፈላ ጁናሐ ዐለይሂ አን የጠወፈ ቢሂማ ሲል ግዴታ አይደለም ማለት ነው እንዴ? ሰዒ ግዴታ ነው። እንዲያውም ركن من أركان الحج والعمرة አይደለም። ያ ከመሆኑ ጋር فلا جناح عليه ሲል ችግር የለበትም ሲል እነሱ ከሚያስቡት አንፃር ችግር ነበረበት ብለው ስለሚያስቡ ነው። እና አሁንም እንደዚህ ነው። ችግር የለበትም ሲባል የግድ ግዴታ አይደለም የሚለውን አያስብም፣ አይጋጩምና። ስለዚህ ግዴታ ነው ይላሉ። ግን بخلاف መድኃኒትን መውሰድን በተመለከተ አንዳንድ ዑለማዎች ግዴታው አይደለም አሉ። ምንድነው ልዩነቱ ምግብ መብላትና ግዴታ መድኃኒት መውሰድ? ምግብ መብላት ግልጽ ሰበብ ነው። የተራበ ሰው ምግብ ያስፈልገዋል። ከበላ ደግሞ በተለምዶ ያው ከሞት አፋፍ ሊድን ይችላል በአላህ ፈቃድ። መድኃኒት ግን አይታወቅም፣ ሙከራ ነው በብዛት ሊያድነው ይችላል፣ ላያድነው ይችላል። ከዚህ አንጻር ግዴታው አይደለም ያሉ የሚል አቋም ያላቸው ዑለማዎች አሉ። على كل حال ይሄ እንደ ፋኢዳ እንዲታወቅ እንጂ ርዕሱ ከዚህ ጋር ሙሉ ለሙሉ ተያያዥ ሆኖ አይደለም። ለማንኛውም መሪድ የሆነ ሰው እዚህ ላይ የተፈለገበት ምን አይነት መረድ ነው? አንደኛ እሱ ነው። ሁለተኛ ደግሞ مما يرجى برؤه ነው አይደለም? وإلا الذي لا يرجى برؤه ይሄኛው ሕክሙ ከቅድሞቹ ከሽማግሌና ከእድሜያቸው ከገፋ ሰዎች ጋር የሚያያዝ ነው ማለት ነው።